በሀገሪቱ ያሉ የሲሚንቶ ፋብሪካዎች በቀን 345 ሺህ ኩንታል ሲሚንቶን እንዲያመርቱ የሚጠበቅ ሲሆን አሁን ባለው ሁኔታ ግን ማሳካት የሚችሉት 200 ሺህ ኩንታል ያህሉን ብቻ ነው። ይሄ ቁጥር ክረምቱ በተጠናከረባቸውና የጸጥታ ችግር ገጥሞ በነበረበት ወቅት ደግሞ በቀን እስከ 100 ሺህ ኩንታል ወርዶ እንደነበር የንግድና ኢንዱስትሪ ሚኒስቴር ይናገራል። በቀን የታሰበውን እቅድ ማሳካት ያልተቻለባቸውንና በተለይም ባለፉት 4 ወራት በሀገሪቱ የታየው የሲሚንቶ እጥረት ምክንያት ወቅታዊና እየተንከባለለ የመጣ ችግርም ነው የሚለው ሚኒስቴር መስሪያ ቤቱ የውጭ ምንዛሬ የሚጠይቁ የመለዋወጫ እቃዎች አለመገኘት የፋብሪካዎችን የማምረት አቅም ወደ 20% ዝቅ አድርጎታል ነው ያለው። የኃይል መቆራረጥ፣ ፋብሪካዎች ባሉበት አካባቢ የሚያጋጥም የጸጥታ ችግር፣ የአመራርና የባለሙያዎች የክህሎት ክፍተት፣ የምርት ጥሬ ዕቃ አቅርቦትና ስርጭት ላይ ያለ የትራንስፖርት ችግር፣ ፋብሪካዎች ያልተከፈላቸው ከ12.5 ሚሊዮን ኩንታል በላይ ውዝፍ ዕዳ፣ የስራ ማስኬጃ ገንዘብ እጥረት የሲሚንቶ አቅርቦትና እጥረት እንዲኖር ዋነኛ ምክንያት መሆናቸውን በጥናት አረጋግጫለሁም ብሏል። ልክ እንደ ምርት ችግሩ ሁሉ የስርጭት ደረጃው ላይም ዘርፉ እንቅፋቶች ገጥሞታል ብለዋል የሚኒስቴር መስሪያ ቤቱ ሚኒስትር አቶ መላኩ አለበል።
በዘርፉ ፈቃድ የሌላቸው ተዋናዮች ፋብሪካው ጋር ባላቸው ልዩ ግንኙነት ምርት የማውጣት እና ለህገወጥ ንግድ የመጋለጥ፣ በሌላ በኩል ከፋብሪካዎች ጋር በመመሳጠርም እጥረቱ እንዲባባስ የማድረጉ ችግሮች ተስተውለዋል። ቅድሚያ ክፍያ በከፍተኛ መጠን በመክፈል ኩፖን የመቸርቸር ጉዳይም በስርጭቱ ተዋናይ በሆኑ አካላት በኩል የሚታዩ ችግሮች ናቸው። በህገወጥ መንገድ በዚህ ስራ ላይ ተደራጅተው ሲሰሩ የነበሩ በተለይ ደግሞ የትራንስፖርት ዋጋን በማናር ስርጭቱ ላይም እንደዚሁ የተፈጠረ መስተጓጎል አለ። በየጊዜው የሚጨምር የትራንስፖርት ዋጋ በአንድ በኩል በስርጭቱ ተዋናዮች በኩል ሲፈጸም የነበረ ችግር እንደነበር ለማየት ሞክረናል።
የስርጭቱ ችግር በዚህ ያበቃም አይደለም። ምርቱ አዲስ አበባና ወደ ሌሎች ከተሞች ከመግባቱ በፊት በከተሞች ዙሪያ ህገወጥ መደብር በመክፈት ምርትን መደበቅ፣ አንዳንዶቹ ደግሞ የጅምላ አከፋፋይም የቸርቻሪም ፍቃድን በመያዝ ገበያውን ከጫፍ ጫፍ መቆጣጠር ያሉ ህገወጥ ተግባራትም እንዳሉ አረጋግጫለሁ የሚለው ሚኒስቴር መስሪያ ቤቱም ለዚህም የአጭር ጊዜና የመካከለኛ ጊዜ መፍትሄዎችን አስቀምጫለሁ ይላል። ግብአት የሆነውን ከሰልን በሀገር ውስጥ ምርት ለማሟላት መሞከር፣ የኃይል መቆራረጥ መላ እንዲባል ማድረግ ቀዳሚ ናቸው። የውጭ ምንዛሬ የሚያስፈልጋቸውን ተግባራት በሚመለከትም
የመለዋወጫና ሌሎች የግብዓት የውጭ ምንዛሬ ችግሮችንም ለመፍታት ጥረት ተደርጓል። በተለይ ትልቁ ፈተና የነበረው ከመለዋወጫ ጋር የተያያዘ ችግር ስለነበረ እስካሁን ድረስ ከተደረገው ድጋፍ ለየት ባለ ሁኔታ 85 ሚሊዮን ዶላር ለግብዓት፣ ለጥሬ ዕቃና ለመለዋወጫዎችን ለማግዛት፣ በተለይ ደግሞ ለመለዋወጫ እንዲውል ከሚመለከታቸው አካላት ጋር በተደረገው ውይይትና ስምምነት ይህን ያህል ሚሊዮን ዶላር እንዲመቻችላቸው ተደርጓል።
እንደ ሚኒስቴር መስሪያ ቤቱ ማብራሪያ አምስት የመንግስት የልማት ድርጅቶች ስርጭት ውስጥ እንዲገቡና የመንግስት የልማት ፕሮጀክቶች የስራ መቆራረጥ ሳያጋጥማቸው ግንባታቸውን እንዲቀጥሉ ማድረግ፣ እንደ ህዳሴው ግድብ ያሉ ሜጋ ፕሮጀክቶች ደግሞ ቀጥታ ከፋብሪካ ሲሚንቶ እንዲያገኙ ሆኗል ያሉት ሚኒስትሩ፣ ስርጭቱ ላይ ያለውን ችግር ለመፍታት ከመጪው ሰኞ ጀምሮ ስራ ላይ የሚውልና የህግ ተጠያቂነትን የሚያሰፍን የግብይት መመሪያ ወጥቷል።
በአምራች፣ በአከፋፋይና ቸርቻሪ እስከ ተጠቃሚ ያለውን ትስስር የሚከታተል የአሰራር ስርዓት የግብይት መመሪያ ተዘጋጅቷል። ስለዚህ ማን ነው ፋብሪካዎች ላይ ምርት የሚያወጣው የሚለውንም የመለየት ስራ ተሰርቷል። በዚህ መሰረት እነዚህ የመንግስት ሜጋ ፕሮጀክቶች፣ ደረጃ አንድ ኮንትራክተሮች፣ አከፋፋዮች እና ለዲፖ ከፋብሪካዎቹ የሚወጡ ሲሚንቶዎች ብቻ ከፋብሪካዎች ላይ ያወጣሉ። ይሄ ማለት አከፋፋዮች የምንላቸው የመንግስት የልማት ድርጅቶችን ጨምሮ ነው። ከዛ ውጭ ቀደም ሲል በተናጠል በግለሰብ ደረጃና ቸርቻሪ ከየፋብሪካው ያለ አግባብ በተፈጠረ ትስስር ምክንያት ሲሚንቶ ያወጡበት የነበረው አሰራር እንዲስተካከል ተደርጓል።
በሀገሪቱ ያሉ የሲሚንቶ ፋብሪካዎች በገጠማቸው ችግር ምክንያት እየሰሩ ያሉት በ63% የማቅረብ አቅማቸው ሲሆን ሀገሪቱ ግን የምትፈልገው 85% በደረሰ አቅማቸው እንዲያመርቱ ነው። አሁን ባላቸው የማምረት አቅም ቢያንስ እስከ ጥቅምት ወር ድረስ እንዳይቀንስና ከዚያ በኋላ ግን ወደ 85% ከፍ እንዲሉ ታቅዶ እየተሰራ ነው የተባለ ሲሆን እስከዚያ ግን ያለውን የምርት እጥረት ለመሸፈን ሲሚንቶን ከውጭ ማስገባት ግዴታ ሆኗል።
የምርት አቅርቦቱን ለማስተካከል ለመጪው 3 ወራት ከውጭ ሲሚንቶ እንዲገባ የማድረግም ስራ እንሰራለን። ምክንያቱም አሁን ገበያ ላይ የሚታይ እጥረት ስላለ ይህንን በአቅራቢያ የተሻለ ዋጋና ጥራት ያለውን ሲሚንቶ ወደ ሀገር ውስጥ የማስገባት ስራም ተጠንቷል። ስለዚህ አሁን ያለውን ችግር ባሉት ፋብሪካዎች አቅም ብቻ ስለማንሸፍነው ወደ 85% የማምረት አቅም እስከምናመጣቸው ድረስ ለተወሰኑ ወራት ከውጭም ሲሚንቶ እያቀረብን የግንባታ ስራዎች ወይም የኮንስትራክሽን ኢንዱስትሪው እንዲቀጥል የማድረግ እንደ አንድ አቅጣጫ አድርገን የወሰድነው። የሲሚንቶ የዶላር አካውንት ያላቸው፣ በራሳቸው ዶላር መጠቀም የሚችሉ ሁሉ፣ ባለፈው ዘይት፣ ስንዴ፣ ስኳር፣ የህፃናት ወተት ለማምጣት እንደፈቀድነው ሁሉ እነዚህኞቹም የራሳቸውን የዶላር አካውንት መጠቀም የሚፈልጉት ሁሉ ተፈቅዶላቸዋል እንዲያስገቡ ማለት ነው።
ገበያው 11.3 ሚሊዮን ቶን ሲሚንቶን ቢፈልግም እያገኘ ያለው ግን 8.4 ሚሊዮን ቶን ነው። ስለዚህም ተጨማሪ የመፍትሄ እርምጃ ተብለው የተወሰዱ ትራንስፖርትን የሚመለከቱ መፍትሄዎች መኖራቸውም ተገልጿል። በሀገር ውስጥ የሚመረቱትም ሆነ ከውጭ የሚገባ ሲሚንቶ የዋጋ ቁጥጥርም ወደ ነጻ ገበያው እንዲገባ ተደርጓል።
የዋጋ ቁጥጥሩ በነጻ ገበያው እንዲመራ ነው ያደረግነው። የዋጋ ተመን ብዙ ጊዜ ለድብብቆሽ ምክንያት ስለሚሆን ዋጋን በተመለከተ በውድድር እንዲመራ ማድረግ አለብን። የሀገር ውስጥ ምርትም የውጭ ምርትም በጥራታቸውና በተደራሽነታቸው የሚወዳደሩበትን ሁኔታ መፍጠር አለብን ብለን ያሰብን። ይሄንን ማድረጋችን ከድብብቆሽና ከ black market ምርቱን ማውጣት የምንችልበትና ወደ ገበያ በቀጥታ የሚገባበትን መንገድ ማመቻቸት ይችላል ነው።